10,000 አንድ ሸራ ብቻ ገዝቼ እንዲሁ ነው ቢያታንኩት።
አንዱን 8200 ብር ከሙዱላ እጄ አምጥቼ ዘራው።
ያለ ማዳበሪያ የዘሩም አሉ፣ ነፃ ያደረው መሬትም አለ።
መጋዘኑ ባዶ ነው። ጩኸት ወጣ አርሶ አደሩ።
ገበያ ውስጥ የአፈር ማዳበሪያ ሽያጭ እየተከናወነ ነው።
ገበያ ላይ ስለመኖሩ ያረጋገጥነው ነገር ስለሌለ እሱ ላይ የሚሰጠው ምላሽ አይኖረኝም።
ይኸው ማየት ይችላሉ። ገበያ ላይ እንደ እህል እየተሸጠ ነው።
ተዘረፈ ወጣ የሚባለው የሚገናኝ አይደለም።
እኛ እንደ በህገወጥ መንገድ እስካሁንም ማዳበሪያ እየተሸጠ ነው፣ በህገወጥ መንገድ አሁንም እየገባ ነው የሚል መረጃ የለንም።
አሁን የምገኝበት ቦታ ላይ የአፈር ማዳበሪያም በዚህ አካባቢ እየተሸጠ እንደሚገኝ ነው የተመለከትኩት። ምን ያህል አለ?
አሁን ይህን መረጃ ካገኘ መከታተል ይችላሉ።
ኢትዮጵያ ለአፈር ማዳበሪያ ግዢ በየዓመቱ በቢሊዮን የሚቆጠር ገንዘብ እንደምታወጣ መረጃዎች ያስረዳሉ። ማዳበሪያው በከፍተኛ ወጪ ወደ ሀገር ውስጥ ቢገባም በመንግስት ተቋማት ባሉ የአሰራር ክፍተቶች ምክንያት በርካታ አርሶ አደሮች በቂ የማዳበሪያ ግብዓት እያገኙ አይደለም። በማዕከላዊ ኢትዮጵያ ክልል ሀዲያ ዞን ባሉ 13 ወረዳዎች ብቻም በቂ የአፈር ማዳበሪያም በተጠናቀቀው በጀት ዓመት አልደረሳቸውም። በዞኑ ከ2012 ዓ.ም በፊት በነበሩ ዓመታት ውስጥ ያልተከፈለ የአፈር ማዳበሪያ ብድር ዕዳ ምክንያት የዞኑ የመንግስት ሰራተኞች ደሞዛቸው ወቅቱን ጠብቆ እየተከፈላቸው አይደለም። በዛሬው አይናችን ዝግጅት በሀዲያ ዞን ሶሮ ወረዳና ሻሸጎ ወረዳም በማዳበሪያ ምክንያት እየታዩ ያሉ ብልሹ አሰራሮች ላይ ምልከታችን አድርገናል። በሀዲያ ዞን ሶሮ ወረዳ የሚገኙ አርሶ አደሮች በ2015 ዓ.ም የእርሻ ማሳቸውን ለዘር ዝግጁ ቢያደርጉም በወቅቱ በቂ ማዳበሪያ ማግኘት አለመቻላቸውን ይናገራሉ።
ኢን መት ሄክታር ውሎክ ካይንቾ ሲንዶም ቤስ አረቃ ውጥረት ዮኮ ቤ ዮኮ አከማ ዋላ።
ዘንድሮ ያሰብነውን ምርት እናገኛለን አናገኝም እያልን በከፍተኛ ጭንቀት ውስጥ ላይ እንገኛለን። ወረዳ ላይ ታገኛላችሁ ተብለን እስከ አንድ ወር ጠበቅን። ማዳበሪያ ልናገኝ አልቻልንም። ሁለት ብርጭቆ በ200 ብር፣ ሶስት ብርጭቆ በ300 ብር ለመግዛት በማጣታችን በአመድ ልንዘራ ተገደናል።
ጊል ቡችነት ውጥኮኬ
ይመጣል ይባላል። የሚመጣው ይሄን ያህል ትቀበላላችሁ ሲባል ስንቀርብ ግን አይደርስም። ለብዙ ሰው ያው ከ20 በላይ ለሚሆነው አንድ ሸራ ሲደርስ እሱንም ያው ሁለት ሁለት ብርጭቆ፣ ሶስት ሶስት ብርጭቆ።
የአፈር ማዳበሪያውን ከወረዳው ማግኘት ባለመቻላቸው ከህገወጥ ነጋዴዎች ገዝተው መዝራታቸውን ይገልጻሉ።
እኔ መተዳደሪያ በእርሻ ሲሆን 2 ሄክታር ይዞታ መሬት አለኝ። በዚህ ይዞታ ላይ ማዳበሪያ በአንዱ ሄክታር በ10,000 አንድ ሸራ ብቻ ገዝቼ እንዲሁ ነው ቢያታንኩት።
9,000 እና 10,000 የበገባበት አለ። አንድ ሸራ ወደ 20,000 18,000 ደርሷል አንድ ኩንታል ማዳበሪያ። እሱንም ከየት ነው የምናገኘው? ከእንዴት በእጃቸው ይገባ ይሁን አይታወቅም። ትንሽ አንዳንድ ችርቻሮ ነጋዴ ከሚነግድበት ነው የምናገኘው ከገባ።
አንዱን 8200 ብር ከሙዱላ እጄ አምጥቼ ዘራው። ሶሮ ላይም አለ በነጋዴ እጅ 10,200 ብር የተሸጠ ሶሮ አይደለም።
የአርሶ አደሮቹን ማሳ ለማት ሲሞክር በአመድ የዘሩ ሰዎች አሉ፣ ያለ ማዳበሪያ የዘሩም አሉ፣ ነፃ ያደረው መሬትም አለ። Productivity ው ላይ ከፍተኛ የሆነ ውድቀት እንደሚኖር ነው የሚሰጋው።
አርሶ አደሩ ዘር ወቅት ከሚያልፍ ብሎ እንግዲህ የተገኙትን አማራጮች ወደ መጠቀም ሄዷል።
በህጋዊ መንገድ እዚህ ወረዳ ላይ የገባው ማዳበሪያ በትክክል ለአርሶ አደሩ ተሰራጭቷል ማለት ይቻላል ወይ?
የገባ ማዳበሪያ በአግባቡ ተሰራጭቷል። ዞሮ ዞሮ ወረዳችን ላይ የገባው የአፈር ማዳበሪያ አርሶ አደሩ ከሚፈልገው ጋር ተመጣጣኝ አይደለም።
መስከረም 2016 ዓ.ም ዕለተ ማክሰኞ የኢትዮጵያ ቴሌቪዥን አይናችን የምርመራ ዝግጅት ሶሮ ወረዳና ግንቢቹ ከተማ የሚገኙ የህብረተሰብ ክፍሎች በሚገበያዩበት የገበያ ስፍራ ድንገተኛ ምልከታ አድርጓል።
ከጀርባ የምትመለከቱት የአፈር ማዳበሪያ ሽያጭ የሚከናወንበት ነው። ብዙ አላችሁ?
አለ።
ሌላም አለ፣ ብዙ አለ። እና ሂሳብ እንስማ። ስንት ፍሬ ትፈልጋለህ?
ቢያንስ አንድ 50።
50 ሂሳብ እናድርግና ምንም ችግር የለም እንሰጣለን።
50 ፍሬ።
3500 ነው አንዱ።
የሚገዙት እርሶ? ምን ያህል አለ?
ብዙ አለ።
ስልክ ትሰጠኝና እደውልልሃለሁ። ችግር የለም። እኔ አሁን የምገኝበት ቦታ ላይ የአፈር ማዳበሪያም በዚህ አካባቢ እየተሸጠ እንደሚገኝ ነው የተመለከትኩት። እዚህ አካባቢ የመጠቀሚያ ጊዜ ያላለፈባቸው ማዳበሪያዎችም እዚህ እንደሚሸጡ ነው የተመለከትኩት። ይህ እንዴት ሊሆን ቻለ?
ወደ ነጋዴ እጅ እንዴት ይገባል? ነጋዴ ላይ የሚሸጠው በአገልግሎት ህብረት ስራ ጽህፈት ቤትና የወረዳችን የግብርና ጽህፈት ቤቶችና ህብረት ስራ ጽህፈት ቤት ከወረዳ ዋና ስራ አስፈጻሚዎችና ከዞን ስራ አስፈጻሚዎች ጋር አንድ በመሆን በመመሳጠር ለነጋዴ ሽያጭ ይካሄዳል፣ ይሸጣል። ምሽት ይወጣል። በመኪና፣ በሞተር፣ በአህያ ጋሪ ማዳበሪያው ይወጣና በነጋዴ እጅ ይገባል።
ይሄ 7 ብርጭቆ ለአንድ ገበሬ እየተሰጠ ማዳበሪያ ሌሊት ወጥቶ በገበያ ይሸጣል።
ገበያ ውስጥ የአፈር ማዳበሪያ ሽያጭ እየተከናወነ ነው።
ያው ዘር ወቅት ላይ ቢያንስ ወደ ነሐሴ ግማሽ ድረስ፣ ከሐምሌ 20 እስከ ነሐሴ ግማሽ ድረስ ያልነበረ እና አሁንም ገበያ ላይ ስለመኖሩ ያረጋገጥነው ነገር ስለሌለ እሱ ላይ የሚሰጠው ምላሽ አይኖረኝም።
ይኸው ማየት ይችላሉ። ገበያ ላይ እንደ እህል እየተሸጠ ነው። እጥረት አለ እየተባለ ነው። በጎን ደግሞ በህገወጥ ነጋዴዎች እጅ ገብቷል እና እንዴት ይህንን ቁጥጥር ማድረግ አቃታችሁ?
ዘር ካለቀ ብዙ ችግር አይፈጠርም፣ አሁን ገበያም የሚያወጣ አካል አይኖርም የሚል እምነት ነበረን። መጀመሪያ በጀመርነው እርምጃ ያው ሁለታችንም ከተማ አስተዳደሩም ሶሮ ወረዳም በአንድነት ነበር ክትትል ይደረግ የነበረው። ሁለት ከተማዎች ላይ ጃጁራ ከተማ አስተዳዳሪም ነበር። ገበያ ላይ ትኩረት አልሰጣንም። ያ ክፍተት ነው አሁን ገበያ ላይ እንዲገኝ ያደረገው። ስለዚህ እሱን ያው ለመጪ ለበልግ ራሱ ማቆያት የሚቻል ማዳበሪያ ነበር ህጋዊ እርምጃ ብንወስድ።
በወረዳው ውስጥ ባሉ ብልሹ አሰራሮች ምክንያት ያለ አግባብ ማዳበሪያ የሚሰጣቸው አካላት መኖራቸው የዝግጅት ክፍላችን ያጣራቸው ግኝቶች ያስረዳሉ።
ለዛ ለተቋም ነው ይላሉ፣ ለትምህርት ተቋም ብለው ምክንያት፣ ለሃይማኖት ተቋም ብለው ይሄ ሽፋን ነው። እንደዛ ይወጣል ማዳበሪያ እስከ 100 ኩንታል፣ ለ10 ሄክታር 100 ኩንታል እስቲ የሚጻፍበት የሚዘራበት።
ይሄው ማተብ ሁሉ አርፎ በጨረታ ተወዳድሮ እያረሳ ላለው እርሻ ማሳ በጥምርታ 50 በ50 ይጻፍ ሲሉ ጠይቀዋል። ይኸው ተጽፎ ህብረት ስራው ደግሞ ይኸው ጽፏል ደብዳቤው። ይኸው ከንቲባ ጽሕፈት ቤት ማተብ ነው እዚህ ጋርም ያለው ተሰጥቷቸዋል።
አንድ ኩንታል በ1850 ብር ሄጄ ገዝቻለሁ። ሲገዛ በሁለተኛ ማግስት ላይ ማዳበሪያው ወጥቷል። የት ሄደ የትናንትና ማዳበሪያው? ለፋዘርም ብዬ ሲሄድ ባዶ ነው አገልግሎት እንትኑ የት አርሶ አደሩ መጋዘኑ ባዶ ነው። ጩኸት ወጣ አርሶ አደሩ። አቶ አላሮ ይባላሉ። ለሳቸው ደወልኩ። ሲደውል ቀጥታ ደረሰ። የከተማን ፖሊስ አዛዥን ጭምር ይዞ ደረሰና እዛ ሲደርስ የወረዳ ዋና አስተዳዳሪም ያው ሁኔታውን ሲያዩ ማዳበሪያ ወጥተዋል። መዓት የአርሶ አደር ትችትና እዛ ብጥብጥ ወጣ። ከዛም ወጥቶ ሁለተኛ ዙር ይገባላችኋል ተባለ። ከዛም ወጥቶ አልገባም።
እናንተ ወረዳ ላይ የአፈር ማዳበሪያ የሚቀመጥባቸው መጋዘኖች አሉ። በመጋዘኖቹ ከታዩ በኋላ በማግስቱ የሚመዘበሩበት ሁኔታ እንዳለ ለእናንተም ጥቆማ ደርሶባችሁ፣ ነገር ግን እርምጃ እንዳልተወሰደ ነው ጥቆማ አቅራቢዎቻችን የተናገሩት እና ይህንን ምን ያህል ታውቁታላችሁ?
የሚገባውና ተዘረፈ ወጣ የሚባለው የሚገናኝ አይደለም። ስለዚህ እኛ ምን ያክል እየገባ እንደሆነ እናውቃለን። ስለዚህ አርሶ አደሩ በአንድ ጎጥ 5 ኩንታል 10 ኩንታል ነው የሚያወጣው በዛ ከተባለ።
ማረጋገጫ አለን የተባለው ሀሰት ነው እያሉኝ ነው።
የተባለው የፍላጎት በተዘጋጁት ልክ ባለማግኘታቸው የተፈጠረ ችግር እንጂ ወጥቶ አይደለም።
እኔና እርሶ በምንነጋገርበት በዚህ ወረዳ ላይ በዚህ ሰዓት የአፈር ማዳበሪያ ሽያጭ በገበያ መሀል ላይ እየተከናወነ ነው። ይህንን ሳታውቁም?
ቀደም ብሎ የዩሪያዎች ወጥተው ይሆናል። ስለዚህ ምናልባት በትርፍ ያወጡ አርሶ አደሮች የተረፋቸውን በብርጭቆ ሊሸጡ ይችላሉ።
ከ50 እስከ 100 ድረስ በኩንታል ማለት ነው መሸጥ የሚችሉ ነጋዴዎች መኖራቸው ቃለ መጠይቅ አድርጌ ያገኘሁት መረጃ ነው።
በቂ አልነበረም ቀርቦ የነበረው የአፈር ማዳበሪያ። እሱን ደግሞ ገበያ ላይ መሸጥ ህጋዊ አይደለም። ስለዚህ በአፈር ማዳበሪያ አቅርቦትና ስርጭት ግብረ ኃይል አንዱ ስራ አድርጎ የሰራው ገበያን መቆጣጠር ነው። ስለዚህ ምናልባት አሁን በዚህ ሰዓት ላይ የማዳበሪያ ፍላጎት በአርሶ አደሩ ዘንድ የለም አሁን፣ ምክንያቱም almost ተሸፍኗል በእጥረትም ቢሆን። አሁን እንግዲህ በየትኛው አግባብ ቀርቦ እንደሆን መረጃው አልደረሰንም እኛ። ስለዚህ የህብረት ስራ አገልግሎቶች በዚህ ሰዓት ላይ የቀረበውን የአፈር ማዳበሪያ እንግዲህ ለአርሶ አደሩ አሰራጭተዋል።
ስለዚህ በወረዳው አካባቢ ህገወጥ ሽያጭ ስለመከናወኑ ምንም መረጃ የላችሁም?
ስለዚህ በዚህኛው ገበያ ሊሆን ይችላል። እስከ ባለፈው ገበያ ድረስ ግን አልነበረም። ያው ስንቆጣጠር ነበር።
ማዳበሪያ ስርጭት እጥረት መኖሩ የተገለጸ ነው። ነገር ግን በዞናችሁ በሚገኙ ወረዳዎች በህገወጥ መንገድ ከ9 ሺህ እስከ 11 ሺህ ማዳበሪያዎች እየተሸጡ ነው።
በህገወጥ መንገድ ሲቸበቸብ እናውቃለን። ይህን ስናውቅ አንደኛ ጥቆማዎች ይደርሱን ነበር። ህጋዊ እርምጃ እየተወሰደ በህጋዊ መንገድ አርሶ አደሩ መግዛት እንዲችል ተደርጓል። ግን በውል ከ9 ሺህ እስከ 11 ሺህ የሚለውን መረጃው የለኝም።
ዋጋው 9 ሺህ የሚሆን 11 ሺህ የሚሆን በግለሰቦች ወይም በነጋዴዎች እጅ መግባት ነበረበት ወይ ነው?
በህገወጥ ነጋዴዎች እጅ መግባት አልነበረበትም። እኛም ይህን ተከታተልን ስንጠይቃቸው መነሻው አይታወቅም። ስለዚህ ህገወጥ ነጋዴዎች ዋጋ ትንሽ የተወሰነ ጊዜ ዋጋ አስከፍለውናል። እኛ በህገወጥ መንገድ ማታ ማታ እየተጫነ ይገባ ነበር። ይህን ቁጥጥር ተደርጓል። አሁን አይኖርም።
አይገባም ሳይሆን እየገባ ነው። በገበያ መሀል ተደርድሮ የሚሸጥበት መሆኑን ፎቶውንም ላሳዮት ስለምችል እኛ የምናወራው በሰነድና በሰነድ ስለሆነ
አሁን ይህን መረጃ ካገኘ መከታተል ይችላለሁ። ከዛ ውጭ ግን እኛ እንደ በህገወጥ መንገድ እስካሁንም ማዳበሪያ እየተሸጠ ነው፣ በህገወጥ መንገድ አሁንም እየገባ ነው የሚል መረጃ የለንም።
አሁንም ገበያ ላይ አለ። ሆሳዕና ገበያ ላይ ብትሄዱ ታገኛላችሁ አለ። ዩሪያና ዳፕ እኮ እነ እህል እኮ ይሸጣል። አሁንም ቅዳሜ ገበያ ብትሄዱ ታገኛላችሁ። ይህ እንዴት ሆነ የሚለውን ነገር፣ ከየት አመጡ የሚለውን ነገር አናውቅም።
የዝግጅት ክፍላችን የአፈር ማዳበሪያ ገዢ መስሎ በስልክ ያነጋገራቸው ህገወጥ ነጋዴዎች እንደ ገዢው ፍላጎት ማቅረብ እንደሚችሉ ማረጋገጥ ችሏል።
ብዙ ነው የፈለግኩት እኔና አንተ ጋር እንደሚገኝ ነው የተነገረኝ።
ምን ያህል ፈልገህ ነው አንተ?
እኔ ዩሪያ ነው የፈለግኩት። ትልቅ ሄክታር መሬት ያለው አንድ ጓደኛ ያለ እሱም ይወስዳል እና አንድ ላይ 50 ኩንታል እንወስዳለን።
አይ እንደዛ ከሆነ ያው ተስማምተን የሆነ ቀብድ ካልሰጣችሁ አላምንማ።
አረ ችግር የለም። አካውንትን ብትልክልን እንልክልሃለን። ካልሆነ ደግሞ ያለህበት ቦታ መጥተን ገንዘቡን እንሰጥሃለን።
እኔ አዘጋጃለሁ፣ ችግር የለም። የፈለግከውን አይል
ጊዜ ያለፈበት እንዳይሆን። የስንት ዓመተ ምህረት ነው ያላችሁ?
2023 አይደል? እሱ አይደል? ያው የዘንድሮ።
አዎ የዘንድሮ። አዎ።
መች ትመጣለች በተግባር?
አዎ ዛሬ ወደ ማታ አካባቢ መምጣት እችላለሁ።
እስከ ቅዳሜ አዘጋጃለሁ የፈለግከውን አይደል?
በጣም ጥሩ። አንተ በድለላው ላይ ነው የምትሰራው ወይም በመሸጥ ላይ ነው? ለአንተ እንዳስብልህ ብዬ ነው።
በመሸጥ ላይ ነው የምሰራው እኔ በመሸጥ ላይ ነው።
Okay። ስለዚህ ሌሎች ደላሎች አሉ?
አዎ እኔ ጋር የሚሰሩት አሉ። ዩሪያ ነው የፈለግከው አይደል?
ለጊዜው ዩሪያ ነው የፈለኩት። ሌሎችም አሏችሁ አይደል? ሌላ የሚፈልግ ደግሞ ካለ ደንበኛ እንሆናለን ብዬ ነው።
ማታ አካባቢ የምትመጣ ከሆነ በተግባር ተገናኝተን ብናወራ አይሻልም?
ሂሳቡን እንግዲህ ትቀንስልኛለህ፣ በቃ ይሻላል።
የደረስከው ደውልልኝ።
እንዴት ነው ያመቻል አካባቢው ይዘህ ለመውጣት? ፈቃድ ስለሌለኝ የት አመጣኸው እንዳልባል ብዬ ነው።
ወደ የት ነው የምትወስደው?
እኔ አሁን የፈለግኩት ወደ ሻሸጎ አካባቢ ነው አንዱ እርሻችን ያለው፣ አንዱ ደግሞ ወደ ሆሳዕና አካባቢ ነው።
ችግር አለ ደብቃን እንትን እንላለን።
ስለዚህ የሚደብቁ ሰዎች አሉ ማለት ነው። ችግር የለም።
ባለመኪናው ችግር የለውም ይወስዳል፣ እንስማማለን።
Okay፣ ደንበኛ አለህ አንተ የምታምነው?
ይኖራል፣ ባለመኪና ይኖራል።
በቃ እሺ። ስለዚህ እደውልልሃለሁ። በቃ አመሰግናለሁ። እኔ 100 ከረጢት ነው የምፈልገው፣ ዩሪያ ነው የምፈልገውና ገንዘቡን አስገባልሻለሁኝ ወይም በአካውንትሽ አስገባለሁ ወይም ደግሞ በእጅ መጥቼ እሰጥሻለሁና በምን ያህል ቀን ታስገቢልኛለሽ?
ችግር የለም። በቃ በኋላ እዛ ዋና ደላላ አለ፣ ለእሱ
ዋ እናንተ ቀጥታ አይደለም የምታመጡት?
ቀጥታ አይደለም እኮ።
እንዴት ነው?
እስከ 3 ደረስ እኮ ነው የሚመጣ።
እሺ።
አንዱ አንዱ ቀጥሎ አንዱ አንዱ ቀጥሎ ከጫሶም ይመጣል፣ ከሆሳዕናም ይመጣል። ሌላ ሌላ ቦታ እኮ ነው የሚመጣ። ስለዚህ
የሀዲያ ዞን የአፈር ማዳበሪያ ጉዳይ አሳሳቢ ደረጃ መድረሱ ነው የተመለከትነው። ከዚህም በተጨማሪ በሀዲያ ዞን እኛ ምልከታ ባደረግንባቸው ቦታዎች ምንም አይነት ፍተሻ የማይደረግ መሆኑን ነው ያየነው። በተለያዩ ወረዳዎች ሄዳችሁ ይህንን ህገወጥ ተግባር ከስር መሰረቱ ለምን ማጥፋት አልቻላችሁም ነው? የእናንተ አመራሮች እጅ አለበት።
አንደኛ ቀጥታም ሊሆን ይሁን በተዘዋዋሪ መንገድ ማጣራት ይቻላል። ህጋዊ እርምጃ መውሰድ ማንችልበት ምንም አይነት ground አይኖርም። ስለዚህ አመራሩ ይህን እያደረገ ያለው የአመራር እጅ አለበት ብለን እኛ ያልገመገምነውን መናገሩ ተገቢም ስለማይሆን።
ሶሮ ወረዳ የሚታየው ችግር ይህ ብቻ አይደለም። ከ2012 ዓ.ም በፊት በቀድሞ ደቡብ ክልል የተሰራጨ 98 ሚሊዮን ብር የሚያወጣ የአፈር ማዳበሪያ ዕዳ ጉዳይ ነው። ወረዳው በበጀት ቀውስ ውስጥ መሆኑን ለምርመራ ዝግጅታችን ከአንድ ዓመት በፊት ያነጋገርናቸው ጥቆማ አቅራቢ የነበረው ሂደት ያስረዳሉ።
98 ሚሊዮን የሚገመት የማዳበሪያ ዕዳ ነበረን። በዚህም ምክንያት የወረዳው በጀት በየጊዜው ይቆረጣል። በዚህ ምክንያት አንዳንድ የህዝብ የልማት ጥያቄዎችን በአግባቡ መመለስ ወረዳው አልቻለም። የመንግስት ሰራተኞችን ደሞዝ በአግባቡ መክፈል አልቻለም። በጉዳዩ ላይ በጥልቀት ከተወያየም በኋላ 17 አባላት ያለው ኮሚቴ እንዲዋቀር በማድረግ የዕዳ አስመላሽ ኮሚቴ በማለት ቃለ ጉባኤ በመያዝ እነዚህ መረጃዎችን እያሰባሰብን ነበረ። በተለይም ከ2005 እስከ 2012 ያለውን አንድ ወር ባልሞላ ጊዜ ላይ ነው 13 ሚሊዮን 818 ሺህ 282 ብር ከ48 ሳንቲም ግኝት ያገኘ ነው። በተቋማት ላይ ያሉ ጉድለቶችንም ጭምር እኛ ስራችንን እየሰራን ነበረ። ያለምንም ግምገማ ከስልጣን እንድንወርድ የተደረግን። ከስልጣን ከተነሳውኝ በኋላ እዛው መስሪያ ቤት መደብ ተሰጥቶኝ ህዝብን ሳገለግል ነበረ። ከስልጣን ከተነሳውኝ ከአንድ ዓመት በኋላ ጥሪ መጥሪያ እንኳ ሳይደርሰኝ በደረቅ ፖሊስ ጣቢያ ታሰርኩኝ። መታሰር ብቻ አይደለም፣ ስንቅ እንኳ እንዳልቀበል እያደረጉ ነው እዛ ሲያንገላቱኝ የነበሩ። ከዛ ወደ አራት ክስ ተደርጎ አንደኛ ክስ፣ ሁለተኛ ክስ፣ ሶስተኛ ክስ፣ አራተኛ ክስ ያለ ሰራተኛ ፍላጎት ዝውውር ሰርቷል በሚል ደሞዜ እንዲቆም ተደረገ። ከስራ እንዲባረር ነው የተደረግኩኝ። በዚህ ምክንያት እኔም ይሁን በእኔ የሚተዳደሩ ቤተሰቦቼ እጅግ አደጋ ውስጥ ነው ያለው። ስለዚህ መንግስት ሊደርስልኝ ይገባል።
በወረዳችሁ በ2013 ዓ.ም የማዳበሪያ ዕዳ አስመላሽ አጣሪ በሚል ኮሚቴ ተቋቁሞ ነበር። ነገር ግን የተሰራ ተጨባጭ ተግባር የለም። ለምንድን ነው ኮሚቴው የቆመው?
በድርድር ከ1 ሚሊዮን ብር በላይ እንዲመለስ ተደርጓል። ይሄ ኮሚቴ ናቸው ያን ያደረገው። ሁለተኛ መጋዘነሮችም ኦሞ ኤጀንቶችም ከ8 እስከ 10 ዓመት ፍርድ ተፈርዶባቸው ማረሚያ እንዲገቡ ተደርጓል። ያ ከ10 ሚሊዮን ብር በላይ ዕዳ በነዛ በታሰሩ ሰዎች አለ። ይሄንን ያደረገው ይሄ ዕዳ አስመላሽ ኮሚቴ ነው።
ዕዳ አስመላሽ ኮሚቴው ከነበሩት ውስጥ የወረዳው አመራር የነበሩ በማዳበሪያው ጉዳይ ቅሬታ ሲነሳ ወረዳው ተገቢ ምላሽ ማስተካከያ እንዲያደርግ ብዙ ጊዜ ሲጥሩ የነበሩ በ2013 ዓ.ም ኃላፊ ነበሩ። ወረዳው ኃላፊው እንዲነሱ አድርጓል። ከዛም በተጨማሪ ደግሞ ዝውውር በሚል ሽፋን ከቦታው እንደተነሱ መረጃ ይጠቅሳል።
እነ እከሌ ላይ ይሄ አለበት፣ እነ እከሌ ላይ ይሄ አለበት ብሎ ሊያነሳ ይችላል። ያ ግለሰብ ደግሞ በሌላ መንገድ ሊጠምደው ይችላል። ይሄ መጠማመድ ሊኖር ይችላል። ያንን ጥርጣሬ እኛም እንጠራጠራለን። የግለሰቡን ስም ባንጠቅስም ችግሩ ለክስ የቀረበው ግን ከኃላፊነት ያው ስራ አስፈጻሚ ሙሉ በሙሉ ወርዶ ነው እኛ አዲስ ስራ አስፈጻሚ የተዋቀረ።
በወረዳው ብልሹ አሰራር ምክንያት ከጉዳዩ ጋር ምንም አይነት ግንኙነት የሌላቸው የመንግስት ሰራተኞች ደሞዛቸው በወቅቱ እየተከፈላቸው አይደለም።
እስከ 2 ወር እስከ 3 ወር ቆይቶ ያውቃል። እንደኛ ወረዳ ደሞዝ ያልተከፈለላቸው ሴክተሮች አሉ። በፈረቃ ነው የሚከፈለው ደሞዝ።
ሽማግሌ አባት አሉኝ። አንዴ ደሞዝ አጥቼ ከሰው ብድር አጥቼ ገጠር ሄጄ ብድር ወሰድኩበት ጊዜ አለ። በዚህ ምክንያት ደሞዝ ባለማግኘቱ ምክንያት የመንግስት ስራም በተመሳሳይ ምን አልሆነም፣ አልተሰራም። ያላገኘው ሰው እንዴት ሆኖ ይሰራል? አይወጣም፣ አይሄድም።
ይሄ እንዴት ነው ሊፈጠር የቻለው?
የመንግስት ሰራተኞች ደሞዝ የሚገናኝበት መንገድ ከመሰረቱ ሳይሆን መንግስት ለዚህ ለአፈር ማዳበሪያ ዋስትና የሚያስይዘው ይሄን የትሬዠሪ ገንዘብ ነው።
የመንግስት ሰራተኛው ለአርሶ አደሩ ዋስትና መሆን ነበረበት ወይ?
ዋስትና ሌላ አማራጭ ሌላ ዋስትና ቢኖር መንግስት ሌላ አማራጭ ቢጠቀም የተሻለ ነበር። ግን ሌላ አማራጭ ስለሌለ
አርሶ አደሩ እኮ መሬት አለው። እሱን እንደ ዋስትና ማስያዝ አይቻልም ነበር?
ችግር የፈጠረ አርሶ አደር ሳይሆን አስፈጻሚ አካል ነው ችግር የፈጠረው። እንደኔ ያሉ በወቅቱ የመሩ አካላት ብድር ስለሚሰጥ በዛ ሰዓት በፕላን ሊሰጥ ይገባ ነበር።
የመንግስት ሰራተኛም ደሞዝ ይያዛል ተብሎ ሲወራ እንሰማለን። ግን በአርሶ አደር እጅ አይገኝም። በአርሶ አደር እጅ የተቀበለ ነው ወይ የተቀበለ ነው በጊዜ ነው የምንከፍለው። ይሄንን ወስደው የት እንደሚያደርጉት እንጃ የምናውቀው ነገር የለም።
14 15 ኪዶራትን ማዳበሪያ ገበሬ አአለኦዩ።
በ2014 እና 2015 ዓ.ም አርሶ አደሩ ማዳበሪያ ማግኘት ያልቻለበት ዓመት ነው። ነገር ግን በወረዳ አመራሮች እጅ ደግሞ እናያለን። አርሶ አደሩ ጋር የለም። ባለፉት 3 እና 4 ዓመታት እጅ በእጅ በግዥ ነው የነበረው። ዕዳ የሚባለው ምንድን ነው? አርሶ አደሩ ዕዳ የለውም።
ከ2000 ጀምሮ እስከ 2004 ወይ 5 ድረስ ያለውን እንትን አርሶ አደር ከፍሎ ጨርሷል፣ እዳቸው ማለት ነው ያለውን እዳ። ነገር ግን ያኔ የማዳበሪያ መጠን አጠቃላይ ዳፕም ዩሪያ መጠኑ ከፍተኛ ስለነበረ ምንድነው ሲያደርጉ የነበረው ዞን ላይም ወረዳ ላይም የነበሩ አመራሮች በአርሶ አደር ስም ዝም ብሎ እከሌ እከሌ በሚል ዝም ብሎ ሰውን በመመዝገብ ሲወስዱ ነበር።
የማዳበሪያ ዕዳ በትክክል የተመዘገበ በሰነድ የተረጋገጠ አርሶ አደሩ ዕዳ አለው ወይ?
በአግባቡ በትክክል ሲታይ address የሚያደርግ አካል ማንን ነው? አርሶ አደር ነው። ግን አርሶ አደር ከፍሏል።
እናንተ ጋር ስንመጣ ደግሞ ዕዳ እየከፈላችሁ ነው እና የመረጃው መዛባት ከምን የተነሳ ነው?
እንደ ስልጣን እርክብክብ ስንወስድ ለዚህ ጉዳይ ይሄዳል፣ ለዚህ ጉዳይ ይሄዳል፣ አፈር ማዳበሪያ ይሄን ያህል ብሎ ዞን ነው ሪፖርቱን ሲሰጥ የነበር። የሚያረካክብ አካል አይሰጥም።
በተመሳሳይ በሀዲያ ዞን ሻሾጎ ወረዳ የሚገኙ የመንግስት ሰራተኞች ጭምር የችግሩ ሰለባ ናቸው።
እንደ አጠቃላይ አሁን በሰራተኛው ላይ ደሞዝ በወቅቱ ባለመከፈሉ ምክንያት በአስቸጋሪ ሁኔታ ውስጥ ነው ያለ ነው።
ማዳበሪያ ዕዳ አለ፣ ክልል ብር አልሰጠም እያሉ የሐምሌና የሰኔ ወር ደሞዝ እስካሁንም አልተከፈለም። ታምሜ ሐኪም ቤት መሄድ አልቻልኩም። ሁለተኛ ክራይ ቤት እያስቸገረ ነው አለው ገንዘብ። ይህ ችግር መቼ ያልቃል እያለን በጸሎት ላይ ነው ያለነው እኛ።
ችግሩ ከምን የመነጨ ነው እስካሁን ሊቀረፍ ያልቻለው?
የነሐሴ ወር ጨርሰን አልከፈልንም። Almost ከ50% በላይ የመንግስት ሰራተኞቻችን ደሞዝ አላገኙም። ችግሩ ድሮ የነበረው በአመራር ስርዓት ላይ አመራር እየተቀያየረ ቀበሌ ላይ በየደረጃው እየተበላ የመጣበት መንገድ አሁን ዛሬ በዚህን ሰዓት ለዚህ ቀውስ እንድንዳረግ አድርጎናል።
በመንግስት ሰራተኛ ስም ገንዘቡ መወሰዱ አግባብ ነው ወይ?
እኛ አይደለንም በዚህ ጉዳይ ላይ ተዋናዮቹ፣ የክልል መንግስት ነበር። የመንግስት ሰራተኞች የደሞዝ account collateral ተብሎ ወይም ዋስትና እንዲያዝ ከኛ በላይ የነበሩ ባለስልጣናት ናቸው ይሄን ያደረጉትና አርሶ አደሩ ለተጠቀመው ገንዘቡ በየአካባቢው ለተበላበት ጉዳይ የመንግስት ሰራተኛው ዛሬ በዚህ ልክ መጠየቁ እኔ ትክክል ነው ብዬ አልወስድም።
በማዳበሪያ ዕዳ ምክንያት የመንግስት ሰራተኛው በወቅቱ ደሞዙ እየተከፈለው አይደለም።
ከሆሳዕና ከተማ አስተዳደር ውጭ ራሱን በራሱ ገቢ መተዳደር ስለሚችል በሁሉ አካባቢ የ2 ወር የ3 ወር deficit አለ። ይሄ የበጀት እጥረቱ ነው ያመጣው።
እንደየወረዳው ስፋትና ጥልቀት በሚሊዮኖች የሚቆጠሩ ገንዘብ የማዳበሪያ ዕዳ እንዳለባቸው ተጠቅሶ እየተቆረጠ ነው። ከሚበጀትላቸው በጀት እየተቀነሰ ነው። ይሄ አይደለም ወይ ችግሩ የፈጠረው?
እንደ ዞን ከጥቅል በጀት ይቆረጣል እንጂ ከእያንዳንዱ ወረዳ ይሄን ያህል አለ ተብሎ ከየወረዳዎች የሚቆረጥ በጀት የለም።
ማዳበሪያ ተብሎ የሚቆረጥ የለም።
የለም። ከዞን በጀት ነው። ከጥቅል በጀት ለዞን በጀት ሲበጀት ክልሉ የራሱን ድርሻ ሲሰጥ በጥቅሉ ነው የሚያነሳው፣ እንደ ወረዳ ለይቶ እንትን አይልም።
እኮ የለም ሲሉኝ አለ ነው።
ከዞን ከጥቅል ከዞን በጀት ይቆረጣል እንጂ።
በጥቅል ሲቆረጥ ደግሞ ለወረዳው የሚደርሰው ይነገረዋል።
ይነገረዋል።
ያ ማለት ደግሞ ከዛ ተወስዷል ማለት
ያ ይኖራል፣ እሱማ ይኖራል።
ለአመታት ከወረዳው በጀት እየተቀነሰ ነው። ምን ያህል ነው እዳችሁ?
98 ሚሊዮን 118,111 ብር ነው። ስለዚህ ሁለቱም አመት ላይ 14 እና 15 ላይ ወደ 31 ሚሊዮን ምናምን አስቆርጠናል ከመደበኛ ባጀት። ቀሪው ዘንድሮ ከዛ የሚቀንስ almost ወደ 9 ሚሊዮን አካባቢ እዳ አለን።
ችግሩ ሊቀጥል የሚችል ነው። አሁን 2016 ላይም የቀረ እዳ አለ። እሱ እንደሚቆረጥ ጥርጥር የለኝም።
ምን ያህል እንደቀራችሁ፣ ምን ያህል እንደከፈላችሁ ይታወቃል ወይ?
30 ሚሊዮን በላይ ነው አምናም የተከፈለው የአፈር ማዳበሪያ። ዘንድሮ አሁን በተጨባጭ ዘንድሮ እኔ ከገባ በኋላ ከራሳችን በጀት፣ ከመንግስት treasury፣ ከመንግስት ሰራተኞች ደሞዝ የተቆረጠው 22 ሚሊዮን 191,160 ብር ከ45 ሳንቲም ነው ዘንድሮ ብቻ የተቆረጠው የአፈር ማዳበሪያ ውዝፍ።
በሶሮ ወረዳና በሻሸጎ ወረዳም ከ2012 ዓ.ም በፊት ባልተከፈለ የአፈር ማዳበሪያ ዕዳ ምክንያት በበጀት ቀውስ ውስጥ ናቸው።
በዚህ ወረዳ የውሃ ችግር አንድ አለ። ሁለተኛ ደግሞ ይሰራል የተባለው መንገድ እስካሁን ድረስ ተጉላልቶ ነው ያለው፣ አልተሰራም። ዝም ብሎ ችካል ይቸከላል። ዝም ብሎ መንገድ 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 ይባላል።
ማብራት ያለመኖር፣ ውሃ ያለመኖር፣ መንገድ ያለመኖር፣ እነዚህ ነገሮችን ኪሳራ ውስጥ እኛን ህዝባችንን ጥለውናል።
ወረዳዎቹ ለህዝብ አገልግሎት መስራት የነበረባቸውን የመሰረተ ልማት ተግባራት ማከናወን አልቻሉም።
ትልቁን ችግር ሰራተኛውን ጎድተዋል። ጤና ተቋማት ላይ መድኃኒት ግዢ መፈጸም አልተቻለም። ለጤና ሰራተኞች የደረጃ እድገት፣ ለመምህራን ደረጃ እድገት በየአመቱ ሊከፈል የሚገባ ያልተከፈለ ነው።
ለደሞዝ ጭምር የሚበቃ ገንዘብ ስለማይመጣ የመንግስት ስራዎቻችንን በአግባቡ መስራት አልቻልንም። አንድ ይሄ ነው። ሁለተኛ ለዚህ ህዝባችን የመንገድ ችግሮችን እንዳንቀርፍ፣ የውሃ አቅርቦት ችግሮቻችንን በትምህርት ስራዎቻችን ላይ፣ በጤና ስራዎቻችን ላይ በአግባቡ መስራት እንዳንችል እያደረገ ያለው እዳ ከላይ ስለሚቆረጥ ትርፍ ገንዘብ ስለማይመጣ ህዝባችንን በአግባቡ እያገለገልን አይደለም። ሌላ የመልካም አስተዳደር ችግር፣ የልማት ችግር እየተፈጠረ ነው ያለውና እኔ ከምንም በላይ ይህን አስተካክለን የህዝባችንን የመልካም አስተዳደርና የልማት ችግሮቻችንን መፍታት የኛ የህልውና ጉዳይ።
ይህ እየሆነ እንዴት ነው ዞኑ ዝም ያለው? ለምን ማስተካከል አልቻለ?
አሁን በጠቀስካቸው ወረዳዎች ላይ በጣም ገኖ ወይም ገዝፎ የማዳበሪያ ዕዳ አለ የሚል እንደ ግሌ የገመገምነው አይደለም። በማዳበሪያ ዕዳ ፕሮጀክት መስራት አልተቻለም የሚል እንትን የለን።
ከቀበሌ እስከ ወረዳ ያሉ አስፈጻሚ አካላት የፈጠሩት ችግር ነው። ለመንግስትም ለህዝብም ለሰራተኛውም ዕዳ ሆኖ መጥቶ አሁን በዚህ ዘመን ላይ ውዝፍ ሆኖ እያስጨነቀ ያለ። ትልቁ ማነቆ የነበረው በዚህ ምድር ላይ ኦሞ ነው። ኦሞ ተቋም በጣም ህዝቡን ችግር ውስጥ አስገብቶ አሁንም ከ5 6 ዓመት በላይ ኦዲት እንዳይደረግ ሁኔታዎችን፣ ሰነዶችን በመደበቅ፣ በየአመቱ ኃላፊዎችን በመቀያየር ሰነድ ደብቆ እንዲጠፉ የማድረግ፣ የተለያዩ ቦታ እንዲቀየሩ የማድረግ ሁኔታዎች እየተፈጠሩ አሁን 2014 ለ15 የኛ የወረዳችን ግልጽ እኛ የምናውቀው ከ4 ሚሊዮን ብር በላይ በእነሱ በተቋሙ ብቻ ያለ ነው። የኦሞ ኤጀንቶች እያለ
የሁሉ ችግር እየተከሰተ እንዴት ዝም አላችሁ?
በሰላማዊ መንገድ ብንሰራ በሚል በዛ ስብሰባዎች ላይ እየተማመንን መጥተናል በሚል መዘናጋት ነው።
ከኢትዮጵያ ቴሌቪዥን ነው የምደውልልዎት።
እሺ።
አቶ ግርማ ሄሊሶ አይደል? የኦሞ ባንክ አክሲዮን ማህበር ሶሮ ቅርንጫፍ ጽህፈት ቤት ስራ አስኪያጅ ነዎት። ልክ ነኝ? ኦዲት አንደረግም ብላችሁ እስካሁን ችግር እየፈጠራችሁ መሆኑን ነው ሶሮ ወረዳ እያቀረበባችሁ ያለው ቅሬታ።
እኛ ኦዲት አንደረግም ብለን አንከራከርም፣ እንደረጋለን። ስለዚህ በዚህ ልክ ነው ብዬ አስረድቻለሁ። ያንን ነው እኔ ኦዲት ለመደረግ እምቢ አልልም ለማንኛውም ማለት ነው።
4 ሚሊዮን ብር አካባቢ ተመላሽ መደረግ ሲገባው በግኝት ተገኝቶ ሊመልሱልን አልቻሉም። ጭራሽ እንደውም የእነሱ ተቋም ጋር ስንሄድ በአግባቡ እያስተናገዱን አይደለም የሚል ነው ሶሮ ወረዳ እያቀረበባችሁ ያለው ቅሬታ።
እሱ አሁን እኔ 4 ሚሊዮን 5 ሚሊዮን ኦዲትም አልተደረገም። ኦዲት ሲያደርግ የነበረው ክልል ነው። ኦዲት አድርጎ ወደ 273,000 ብር ለተቋሙ ገቢ ይደረጋል፣ እላፊ የገባ ገንዘብ ነው በሚል ነው ግኝቱን የያዘው።
እኛ ለፋይናንስ ለወረዳ ገቢ የሚሆነን ገንዘብ በእጃችን ይዘን አይደለም ያለ ነው።
አርሶ አደሮች እንግዲህ የማዳበሪያ የከፈሉበት ወደ እናንተ ካዝና ይገባና እናንተ ደግሞ ሰብስባችሁ ወደ ባንክ ነው የምታስገቡት አይደል? ልክ ነኝ? ይህንን የሚገባው ገንዘብ ምን ያህል እንደምታስገቡ በወቅቱ ሪፖርት እንደማታደርጉ ነው ቅሬታ እየቀረበባችሁ ያለው በቅርንጫፍ ጽሕፈት ቤቱ። ይሄ ከምን የተነሳ ነው?
ባንክ ላይ የተሸጠውን ገንዘብ ባንክ ላይ አስገብቼ አንድ slip ለአርሶ አደር፣ አንድ slip ለህብረት ስራ፣ አንድ slip በእኔ እጅ አለ።
ከመቼ ጀምራችሁ ያስገባችሁበት ነው ይሄ የሚሉኝ?
2014 ለ15 ነው። የመጀመሪያማ አልቋል እሱ።
ከዛ በፊትም እናንተ ነበረ የምትሰበስቡት ብዬ ነው።
ከዛ በፊት ያው እኔም አልነበርኩም እዛ ቤት፣ እዛ አልመራውም። ከ2014 ጀምሮ ነው እዛ ላይ የገባሁት።
ከ2000 ዓመተ ምህረት ጀምሮ እስከ 2010 በነበሩ አመታት ውስጥ ለ10 ዓመታት ያህል የእናንተ ተቋም ኦዲት አልተደረገም።
ተደርጓል፣ ኦዲት ተደርጓል። በህጋዊ ኦዲት ማለት ነው። ተደርጓል ኦዲቱ።
ስለዚህ ያንን የኦዲት ግኝቱን ወይም ደግሞ ማስረጃውን ይላኩልኝና እኔ ላመሳክረው፣ እሱን መላክ ይችላሉ ብዬ አስባለሁ።
እስከዛ ሞክራለሁ። ለማንኛውም እስኪ የደረስኩበትን ማስተላለፍ እችላለሁ።
ኦዲት የተደረገበት ሰነድ አቀርባለሁ ቢሉም ይህንን ፕሮግራም ለስርጭት እስካበቃንበት ድረስ የሰጡትን ቃል የሚያረጋግጥ የሰነድ ማስረጃም ሊያቀርቡ አልቻሉም። የሀዲያ ዞን ኦዲት መምሪያ ከ2005 ዓ.ም እስከ 2015 ዓ.ም የአፈር ማዳበሪያ የሂሳብ ምርመራ አድርጓል። የኦዲት ውጤቱ ማዳበሪያውን ወስደው ዕዳውን ጨርሰው ያልከፈሉ ወረዳዎች መኖራቸውን ሰነዱ ያብራራል። የተመረመረው ወይም እናንተ ያያችሁት ምን ያህል ዕዳ ነው?
አሁን የሚቆረጠው፣ ፌዴራል የሚቆርጠው፣ ክልል የሚቆርጠው ገንዘብና የኛ ኦዲት ግኝት አይገናኝም። አሁን ለናሙና እኮ ተሰርቷል። የተለያዩ ወረዳዎች ላይ፣ ዞኖች ላይ ተሰርቶ በትክክል በተሰሩ ዞኖች ላይ ከፍተኛ challenge ነው ያለው፣ ከፍተኛ ዕዳ ነው ያለው። ስለዚህ ይሄ ነገር አሁንም ዕዳ አለ። ወረዳ ላይ መጋዘን ላይ ዕዳ አለ። ኦሞ agent ላይ ዕዳ አለ። ኦሞ ጽሕፈት ይሄ ሳይጣራ ይሄ ነው ማለት ግን የተሰራው 61 ሚሊዮን ነው አሁን በዞናችን ላይ ያለው፣ በሁለቱ ከተማ አስተዳደርና 13ቱ ወረዳዎች ላይ ያለው 61 ሚሊዮን 758 ሺህ 594 ሳንቲሙ ኦዲት ተሰርቶ የተገኘ ውጤት ነው። ግን ቢሰራ የዚህ ሶስትና አራት እጥፍ ይሆናል ተብሎ ነው የሚጠበቀው።
ዞኑ በወረዳ ውስጥ የተከናወነው ብልሹ አሰራር በወቅቱ ስር ሳይሰድ መከላከል አልቻለም።
መከላከል ይቻል ነበር። እንደ ዞን ከወረዳዎች ጋር ስንወያይ ያሉ መረጃዎችን ሰብስበው አምጥተው ማዳበሪያ በማን እጅ ዕዳ በማን እጅ እንዳለ እንዲያመጡ ሁል ጊዜ ከነሱ ጋር እናወራለን።
ተግባራዊ ግን አልተደረገም።
ተግባራዊ ለማድረግ አሁን በጣም የምንቸጋገሩ ምንድን ነው? የትናንትና መረጃዎችን ወረዳዎችን ሙሉ መረጃ አሁን ያሉ አመራሮች እንትን ሊሰጡ በጣም ይቸጋገራሉ። መረጃን ማግኘት ችግር አለበት። መረጃን ያጠፋ አካል ይኖራል። መረጃ ያጠፋሉ፣ መረጃ ይደብቃሉ። ይህን የዛሬ ያሉ አመራሮች ማግኘት ትንሽ አዳጋች የሚሆኑበት አጋጣሚ ያለ ነው ይመስለኝ።
እንዴት ማረም አልተቻለም?
ለማስተካከልም መነሻ ሊሆን የሚችለው መረጃው ነው። መረጃ ከሌለ ማረም አይቻልም፣ ማስተካከልም አይቻልም። ትናንት የነበረውን ታሪክ አንደኛ እነማን ናቸው የወሰዱ ሰዎቹ በስም፣ በማን እጅ ነው የገባው ተለይቶ በስም። ይሄ ከሌለ አሁን ያለው አመራር ሊያርም አይችልም።
መረጃው ጠፍቷል ነው እያሉኝ ያለው?
መረጃውን ጠፍቷል የሚለውን ምናልባት በእጅ ያለ ትክክለኛ መረጃ ያለ ቢሆን አሁን ማስተካከል ይቻላል። ይህን fact በእጅ እኔ እከሌ የሚለውን ሙሉ መረጃ እስካሁን ድረስ አላጋጠመኝም።
ትክክለኛ መረጃ tangible ሆኖ የሚሰጥ አናገኝም። አሁን አመራሮች ይቀያየራሉ በየጊዜ። እኛ አሁን source document ደግሞ በህብረት ስራ በዞንም ይሁን በወረዳ አይቀመጥም። አዲስ የሚሆን ደግሞ መረጃውን አያገኝም። መረጃው በህብረት ስራ ላይ በዞንም ይሁን በወረዳ በየዓመተ ምሕረቱ ከ2005 ለ6 ጀምሮ እስካሁን ያለው ፋይል ሆኖ አይቀመጥም። የአፈር ማዳበሪያ ጉዳይ ከፌዴራልም ጀምሮ በቁርጠኝነት ይሄ ነገር ባለቤት ተገኝቶ ህብረት ስራ መረጃውን በትክክል ሰጥቶ ኦሞ ትክክለኛ ኦሞ ተመርምሮ እንዲመረመር ተደርጎ ኦሞ ኤጀንቶች ተመርምሮ ህብረት ስራ በትክክል ተመርምሮ ሰነድ በትክክል አቅርቦ የማይሰራ ከሆነ ቀጣዩ ደግሞ አስጊ ነው የሚሆነው።
ቀደም ሲል በህገወጥ ተግባራት ላይ የተሰማሩ አካላት ክትትልና ቁጥጥር ተደርጎባቸው በህግ ተጠያቂ አልተደረጉም። በጉዳዩ ላይ ምንም ተሳትፎ የሌላቸው አርሶ አደሮችና የመንግስት ሰራተኞች የጉዳቱ ሰለባ ናቸው።
መንግስታዊ መዋቅር በጥሩ ቁመና stand ቆሞ የሚጠይቅ አካል ካለ የሚጠየቁ ሰዎች እንዲጠየቁ፣ ውስን ሰዎች ናቸው ባይዘ ይሄን አጠቃላይ የሚበክሉ ማለት ነው፣ የሚያበላሹ።
ይህንን በዚህ ላይ ተጽዕኖ ያደረሱትን ህጋዊ እርምጃ እንዲወስድ እጠይቃለሁ።
ይሄ በወቅቱና በጊዜ እንዲደርስ ቢደረግልን።
አሁን ያልናቸው ህገወጥ ተግባራት እንዲሁም ደግሞ ከዛ በፊት የነበረው ያልተመለሰው የማዳበሪያ ዕዳ በዘላቂነት ችግሩ ይፈታል ወይስ ይቀጥላል?
ያሉን ችግሮችን ሙሉ ቆፍሮ አውጥቶ ችግሮቹ እንዳይከሰቱ፣ የትናንትና ችግሮች እንዲጠፉ የማድረግ ኃላፊነት አለብን። እያንዳንዱ አካባቢ እኛ ያላየናቸው መረጃዎች፣ ጥቅሞችን ስለሰጣችሁ እጅግ አድርጌ ነው የማመሰግነው። አንደኛ ለእኛ ግብአት ነው፣ ለእኛ ግብአት ነው። ይህን ወስደን የመስራት፣ የማስተካከል፣ የማረም ኃላፊነት በእጃችን ነው ያለው። ማንም መጥቶ እንዲያርም ሊያስተካክል አይችልም። ስለዚህ ዞሮ ዞሮ ሁላችን የምንጠቀመው የአርሶ አደርን ከአርሶ አደር ማሳ የወጣውን ነው። ስለዚህ አርሶ አደሩ እንዲጎዳ አንፈልግም እኛ።
በማዕከላዊ ኢትዮጵያ ክልል ሀዲያ ዞን ለማሳያ ይህንን አቀረብን እንጂ በዞኑ የሚገኙ ወረዳዎች ባላቸው ሌላ አሰራር ምክንያት ያልተከፈለ የማዳበሪያ ዕዳም እንዳላቸው ለማወቅ ችለናል። በዚህ ምክንያትም በዞኑ የሚገኙ የመንግስት ሰራተኞች ለሚያከናውኑት ተግባር ተገቢውን ክፍያም ወቅቱን ጠብቆ እየተከፈላቸው አይደለም። ይህንን ፕሮግራም ለስርጭት እስካዋልንበት ድረስ በሀዲያ ዞን በ13ቱ ወረዳዎች ያሉ የመንግስት ሰራተኞች ለከፋ ችግር እየተዳረጉ መሆናቸውን የምርመራ ክፍላችን ማረጋገጥ ችሏል። በግብርናው ዘርፍ ያሉ የተመለከትናቸው አንኳር ችግሮች የሚመለከታቸው አካላት በዘላቂነት ሊፈቱ ይገባል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በጉዳዩ ላይ የሚኖር መሻሻልን ተከታትሎ በሌላ ጊዜ ዳግም ምልከታ የሚያደርግ ይሆናል።